ብሩናይ ወይም የቅንጦት ሀገር። የሀገሪቷ ንጉስ የቅንጦት ህይወት ከመኖሩ ብዛት ሽንት ቤት የሚጠቀምበት ሶፍት ሳይቀር ከወርቅ የተሰራ፣ የሀገሪቷ መንግስት ከህዝቡ ቅንጣት ታክል ግብር የማይቀበል፣ የሚገርመው ደግሞ በዓለማችን ከዕዳ ነፃ የሆነች ብቸኛዋ የዓለም ሀገር ያደርጋታል። የሀገሪቱ ዜጎች ቤት ለመስራት ቢፈልጉ መንግስት ለቤት መስሪያ የሚያስፈልገውን ቁሳቁስ ወይም ገንዘብ በነፃ ይሰጣል። የሀገሪቱ ተወላጅ ከሆናችሁ በእኛ ሀገር የዕለት ተዕለት ምግብ የሆነው እንጀራ የሚዘጋጅበት ጤፍ በነፃ ይታደላችኋል። ልክ እንደዚህ የብሩናይ ዜጎች የዕለት ተዕለት ምግብ የሆነው ሩዝ ለዜጎቿ በነፃ ታደላለች። ልጆትን ትምህርት ማስተማር ቢፈልጉ በነፃ ማስተማር ይችላሉ። አልፎም ተርፎም አንድ የብሩናይ ዜጋ ውጭ ሀገር ሄጄ መማር እፈልጋለሁ ብሎ ለመንግስት ጥያቄ ቢያቀርብ ወጪው በመንግስት ይሸፈናል። ምን አለፋችሁ ለዜጎቿ እጅግ ምቹ የሆነች ምድረ ገነት ሀገር ስለሷ እንመለከታለን። ንጉሱ፣ የሀገሪቷ ንጉስ ማለት ነው፣ በሀብት ከዓለም አምስተኛ ናቸው። ይህች ብሩናይ መገኛነቷ በኤዥያ አህጉር ውስጥ ሲሆን በ5765 ኪሎ ሜትር ስኩዌር የቆዳ ስፋት አላት። 8.6 የሚሆነው የሀገሪቷ ክፍል በውሃ የተሸፈነ ነው። ከዓለም ሀገራት ውስጥ ከሚኖሩ እድለኛ ሰዎች በፈጣሪ ተመርጠው ማለት ነው የሚኖሩባት ሀገር ናት። 423,193 ሰዎች ብቻ ይኖሩባታል። ከዓለማችን አምስተኛ ሀብታም ሀገር ናት። ይህች ሀገር በዘውዳዊ አገዛዝ የምትተዳደር ሲሆን ንጉሱም ሱልጣን ሀጂ ኡመር አሊ ይባላሉ። የሚገርመው ደግሞ በዓለማችን ከዕዳ ነፃ የሆነች ብቸኛዋ የዓለም ሀገር ያደርጋታል። ዜጎቿ የእስልምና ሃይማኖት ተከታይ ሲሆኑ የብሩናይ ብሔራዊ ቋንቋ ማላይ ይሰኛል። በማላይ ብሩናይ ማለት የሰላም መገኛ ማለት ነው። እውነትም የሰላም መገኛ። ሱልጣን ሀጂ በ1951 እንደ አውሮፓውያን አቆጣጠር ብሩናይ ከእንግሊዝ ቅኝ ግዛት ነፃ ስትሆን የመጀመሪያው ንጉስ ሆነው ተሾሙ። የሀገሪቱ ሕዝብም ለንጉሳቸው ከፍተኛ አድናቆትና ክብር ነበረው። የዚች ሀገር ዋነኛ የገቢ ምንጭ ነዳጅ ነው። በቀን ከ167,000 በርሜል በላይ ጋዝ ይመረታል። የዚህ የነዳጅ ሀብት ዋነኛ ተጠቃሚ ንጉሱና የንጉሱ ቤተሰቦች ናቸው። ፎርብስ መጽሔት 20 ቢሊዮን ዶላር የተጣራ ሀብት እንዳላቸውና ከዓለም አምስተኛ ባለ ሀብት እንደሆኑ ይፋ አድርጓል። ይህ ንጉስ ለ50 ዓመት በንግስና ከቆየ በኋላ ሱልጣን ሐሰን አልቦቃን በእንግሊዝ ሀገር በጦር መኮንንነት ከተመረቁ በኋላ አባታቸው ንግስናውን በ21 ዓመታቸው ወደ ሱልጣን ሐሰን አልቦቃ አስተላልፈዋል። በአንድ ሰከንድ 100 ዶላር ያገኛሉ። ቤተ መንግስቱም እኔ ነኝ ያለ በቅንጦት ያበደ የተንቆጠቆጠ ነው። በውስጡም 1788 ክፍሎች የያዘ ሲሆን ከነዚህ መካከል 257 መታጠቢያ ቤት፣ አምስት የመዋኛ ገንዳ ያለው እንዲሁም 800 የመኪና ማቆሚያ ያለው እንዲሁም 5900 መውጫና መግቢያ በር ያለው ቤተ መንግስት ነው። ቤተ መንግስቱ ውስጡ ሙሉ በሙሉ በወርቅ ያጌጠ ነው። በብሩናይ ወርቅ ርካሽ ነው ብንል ማጋነን አይሆንብንም። በ257 መታጠቢያ ቤቶች ውስጥ ሽንት ቤቱ ሁሉም በወርቅ ያጌጠ ያሸበረቀ ነው። ይሄ አጃኢብ አያሰኝም? የመጸዳጃ ቤት ማጽጃውን ከወርቅ የተሰራ ነው። ሶፍቶቹም እንደዚያው። ሱልጣን ሐሰን አልቦቃ ለመኪና እጅግ ልዩ ፍቅር ያላቸው ሲሆን እጅግ ውድና ቅንጡ መኪና ነው የሚመቻቸው። 5 ቢሊዮን ዶላር ግምት ያላቸው 7000 መኪኖች፣ እያንዳንዳቸው 5 ቢሊዮን ዶላር ግምት ያላቸው 7000 መኪኖች፣ አባዟቸው እስኪ ምን ያክል እንደሆኑ ማለት ነው። 604 በትዕዛዝ የሚሰሩ royal style መኪና ያላቸው ሲሆን 574 ማርቼዲስ ቤንዚን እንዲሁም 209 በላይ BMW እንዲሁም 382 በላይ ቤንቱሊ እንዲሁም ከ452 ፌራሪ፣ 129 ጃጓር፣ 21 ላምቦርጊኒ እንዲሁም 11 አስቶን ማርቲን የተባሉ እጅግ ቅንጡ መኪና ባለቤት ናቸው። እንዲሁም 17 የግል አውሮፕላን አላቸው። የዓለም ውዱ አውሮፕላን ቦይንግ 747። ይህ አውሮፕላን ውስጡ ሙሉ በሙሉ በወርቅ ያጌጠ ያሸበረቀ ነው። አውሮፕላኑ ከተገዛበት ዋጋ በላይ ለማስጌጥ የወጣው ወጪ ይበልጣል ይላሉ። ይህ ደግሞ የዓለምን ሕዝብ አጃኢብ አስብሏል። አብራሪው ደግሞ ንጉሱ ራሳቸው መሆናቸው እጅግ አስገራሚ ነው። በዓለማችን ከሚገኙ 12 ሀገራት 150 ቤቶች ሲኖራቸው ያላቸው ቤቶች ከሚያስተዳድሯት ሀገር በስፋት በእጅጉ ይበልጣል ይባላል። የንጉሱ የ50ኛ ዓመት በዓል ስቴዲየም ተገንብቶ ነበረ። በ50ኛ ዓመት የልደት በዓል ላይ በማይክል ጃክሰን ተዘፍኖላቸዋል። ለማይክል ጃክሰን ብቻ 17 ሚሊዮን ዶላር ከፍለዋል። ይህ ንጉስ ሱልጣን ሐሰን አልቦልኪያ ሶስት ሚስቶችን አግብተው 12 ልጆችን አፍርተዋል። ይህ ንጉስ የቅንጦት መኪና፣ ቤት፣ ጀት እንዲሁም የቅንጦት ዓለም ውስጥ ሲኖሩ ዜጎቻቸውን በጣም አሳቢ ናቸው ይሏቸዋል። የብሩናይ ህዝቦች ፍጹም ረሃብ የሚባል አያውቁም። ችግር፣ ስቃይ፣ መከራ የሚባል ነገር ፍጹም አያውቁም። ችግር፣ መከራ፣ ስቃይ፣ ረሃብ፣ መፈናቀል፣ ሞት የሚባለውን ነገር የሚያውቁት በፊልም ብቻ ነው። የሀገሪቱ ተወላጅ ከሆናችሁ በእኛ ሀገር የዕለት ተዕለት ምግብ የሆነው እንጀራ የሚዘጋጅበት ጤፍ በነፃ ይታደላችኋል። ልክ እንደዚህ የብሩናይ ዜጎች የዕለት ተዕለት ምግብ የሆነው ሩዝ ለዜጎቿ በነፃ ታደላለች። ሰልፍ ግብግብ ምናምን የሚባል ነገር አያውቁም። በየቤቱ እየተዟዟረ የተትረፈረፈ ሩዝ ለየቤቱ ይታደላል። ትምህርት በሀገሪቱ ላይ ክፍያ የሚባል ነገር አይታወቅም። ሌላው አጃኢብ አጃኢብ ነገር የውጭ ትምህርት ብትፈልጉ በርቱ፣ አይዟችሁ ተብላችሁ በመንግስት ተበረታታችሁ ወጪዎቻችሁን ይሸፈንላችኋል። ቤት ለመስራት አስባችሁ እጅ ቢያጥራችሁ ለመንግስት ማመልከቻ ካስገባችሁ በኋላ ራሱ የብሩናይ መንግስት ለመስሪያ የሚያስፈልገውን ገንዘብ ያበረክትላችኋል። ጋብቻ ብታስቡ፣ ለማግባት ብታስቡ ጎጆ መውጫ ከመንግስት ይበረክትላችኋል። ይቺ ምድረገነት የሆነች ሀገር፣ መንግስቷ ለዜጎች ሀሳቢ የሆነች ሀገር መኖር አትፈልጉም? በሀሳብ ኖርናት አይደል? እናመሰግናለን። Subscribe በማድረግ የቤተሰብ አባል ይሁኑ። እናመሰግናለን።